ሰላም ጤና ይስጥልን። የጤናችን ፕሮግራም ተከታታዮች፣ በዛሬው የጤናችን የእንግዳ ፕሮግራም ዶክተር ደረጀ ዱጉማ የጤና ሚኒስቴር ሚኒስትር ዴኤታን በካንሰር ዙሪያ ላይ ማብራሪያ እንዲሰጡን ጋብዘናቸዋል። እንድትከታተሉ ጋብዛለሁ። በቅድሚያ ዶክተር ደረጀ ዱጉማ እዚህ ስቱዲያችን ድረስ በመምጣት ቃለመጠይቅ ለመስጠት ፈቃደኛ ስለሆኑልን እጅግ በጣም እናመሰግናለን። ካንሰር በሽታ ወይም የካንሰር የጤና ችግር በዓለማችን ላይ ጎልቶ ከሚታዩ የጤና ችግሮች መካከል እየሆነ መጥቷል። በሀገራችንም ኢትዮጵያ የካንሰር ችግር ከጊዜ ወደ ጊዜ እየተስፋፋ መጥቷልና እንደው በጥቅሉ የካንሰር ችግር በሀገራችን ምን ይመስላል የሚለው ከሱ ብንጀምር።
የወቅቱ በጣም አንገብጋቢ ጉዳይ የሆነውን የካንሰር በሽታ ላይ ውይይት ለማድረግ ስለመጣው ደስ ብሎኛል። እንግዲህ በጠየቀው ጥያቄ ላይ በእርግጥ ትክክል ነው። ባለፉት ሰፊ ዓመታት ተላላፊ ባልሆኑ በሽታዎች ላይ ሰፊ ስራዎች ተሰርቷል። ፖሊሲያችንም ሆነ ከፖሊሲያችን የሚመነጩ ስትራቴጂዎችና በየ5 ዓመቱ ወደ ስራ የምናስገባቸው እቅዶቻችን በአብዛኛው ተላላፊ በሆኑ በሽታዎች ላይ ትኩረት ያደርጉ ነበር። በዛ ትልቅ ስኬትን አግኝተናል። ከቅርብ ጊዜ ወዲህ ደግሞ ተላላፊ ያልሆኑ በሽታዎች በስርጭትም ሆነ በሚያስከትሉት የጤና ችግር በጣም ትልቁን ስፍራ እየያዙ መጥተዋል። በ2016 በአውሮፓውያን አቆጣጠር በተሰራው ጥናት በሀገራችን በኢትዮጵያ ከሚከሰቱ ሞት ውስጥ 52%ቱ የሚፈጠሩት ተላላፊ ባልሆኑ በሽታዎች ናቸው። ተላላፊ ያልሆኑ በሽታዎች ስንል እንግዲህ እንደነ ስኳር፣ ደም ግፊት እንዲሁም ደግሞ ካንሰር ህመሞችንና እንዲሁም ደግሞ የተለያዩ አደጋዎችን እነዚህ road traffic accident የምንላቸው እነሱን ጨምሮ ነው ማለት ነው። በተለይ ደግሞ ከዚህ ውስጥ የካንሰሩን ለብቻው ስናየው ተላላፊ ባልሆኑ በሽታዎች ከሚከሰቱት ሞት ውስጥ እስከ 10% የሚሆኑት የሚመጡት በካንሰር ነው። በሀገራችን እንግዲህ በካንሰር ላይ ያሉት መረጃዎቻችን በጣም ገና በእንጭጭ ያሉና የተደራጀ መረጃ የለንም። እንግዲህ በትንሹ ባገኘነው መረጃ ነው እንጂ እንደው በአግባቡ ትክክለኛ መረጃና ጥናት ቢደረግ ከዚህ በላይ ሊሆን እንደሚችል እሙን ነው ማለት ነው። ትላልቅ ሆስፒታሎቻችን ጋር ስንሄድ በአብዛኛው ተላላፊ ባልሆኑ በሽታዎች በተለይ ደግሞ በካንሰር የሚሰቃዩ ሰዎች በጣም ብዙ እንደሆነ በየሆስፒታሉ የምናየውም ሀቅ ሆኗል። በተለይ ደግሞ በቅርብ የዓለም ጤና ድርጅት ከመንግስታችን ጋር በመሆን ባደረገው ጥናት በአመት በኢትዮጵያ ውስጥ ከ70,000 በላይ የሚሆኑ አዳዲስ የካንሰር ታማሚዎች እየተመዘገቡ ይገኛሉ። እነዚህ በየአመቱ የሚጨመሩ ናቸው ማለት ነው። ስለዚህ የካንሰር ሕክምና እንግዲህ እንደምታውቁት አብዛኛው የእድሜ ልክ ሕክምና የሚያስፈልገውና የሚድኑት አነስተኛ ከመሆናቸው የተነሳ በየአመቱ ይሄ እየጨመረ ነው የሚሄደው ይሄ ቁጥር ማለት ነው። ስለዚህ በጣም በርካታ ሰዎች በዚህ በሽታ እየተያዙ እንደሆነ በደንብ ማየት አስፈላጊ ነው። ለምን እንደዚህ በዛ የሚለውን በአጭሩ ለማንሳት የተለያዩ አጋላጭ ምክንያቶች፣ ሁኔታዎች አሁን እየበዙ ነው ለካንሰር አጋላጭ የሆነው። በዓለም አቀፍ ደረጃ የሚታወቁ አራት ትላልቅ ጉዳዮች አሉ። አንደኛው የአኗኗር ሁኔታችን ናቸው። በተለይ ደግሞ አሁን ከተሜነት እየተስፋፋ ከመምጣቱ የተነሳ ሰዎች በእግር እንቅስቃሴ ማድረግን በጣም እየቀነሱ መጥቷል። በ transportation፣ በታክሲ፣ በመኪና ስለሚኬድ ይሄ ደግሞ ለካንሰር እና ሌሎች ተላላፊ ላልሆኑ በሽታዎች ያጋልጣል። ሁለተኛው የአመጋገብ ስርዓታችን ነው። በዓለም አቀፍ ደረጃ የሚታየው በእኛ ሀገር እየመጣ ያለው በተለይ ደግሞ organic የሆኑ ተፈጥሯዊ ነገር ሳይሆን በአብዛኛው አሁን እየተመገብን ያለነው በፋብሪካ ውስጥ የሚቀነባበሩና የታሸጉ ምግቦች ከመሆናቸው የተነሳ፣ በተለያዩ ኬሚካሎች የተበከሉና የአየር ብክለት በራሱም የጎዳቸው የተለያዩ ምግቦች ስለሆኑ እነዚህ ለካንሰር አጋላጭ እንደሆነ ብዙ ነገሮችን ማየት ይቻላል። ከዛ ደግሞ በዓለም አቀፍ ደረጃም በተለይ ሲጋራ ማጤስ እንዲሁም ደግሞ ከፍተኛ የሆነ የአልኮል መጠጥ አጋላጭ ምክንያቶች ናቸው። ከብዙ ካንሰር ጋር የሚያያዙ ስለሆነ በሀገራችን እነዚህ ጉዳዮች እየጨመሩ መጥተዋል። በተለይ በእኛ ሀገር ደግሞ አደንዛዥ እጾች፣ ከማገዶ የሚወጡ ጭሶች በሀገራችን በተለይ ደግሞ የታፈነ በገጠር ስንሄድ የታፈኑ ሳር ቤቶች ስለሆኑ እነዚህ ለዚህ በሽታ በጣም አጋላጭ ስለሆኑ ከፍተኛ አንገብጋቢ የጤና ችግር ስርጭቱን በጣም ከፍ ብሏል። ስርጭቱ ብቻም ሳይሆን ሞቱን በጣም ከፍ እንዳለ መረጃዎች ያሳያሉ። እንደው በሚያሳዝን መንገድ ደግሞ በየአመቱ ከ70,000 የካንሰር ታካሚ ህመምተኞች 15%ቱ ብቻ ናቸው ሕክምና በሚገባ እያገኙ ያሉት። አብዛኛው ሕክምና ሳያገኝ ወይም ሊሞት ይችላል ወይ ደግሞ በሽታው እየጠናበት እንደሚሄድ መረጃዎቻችን ያሳያሉ።
የካንሰር የጤና ስጋት ከግለሰብ ጀምሮ ማህበረሰብን እንዲሁም በሀገር ኢኮኖሚ ላይም ከፍተኛ ተጽዕኖ ሊያሳድር እንደሚችል ነው የሚገለጸውና ምናልባት እንደው የካንሰር በሽታ በዜጎች ላይ ሊያሳድር የሚችለው ተጽዕኖ፣ እንደ ሀገርም ሊያመጣ የሚችለው ጉዳት ምንድን ነው? እስኪ እሱን ቢያብራሩልን።
የካንሰር በሽታ የአንድ ግለሰብ በሽታ አይደለም። አንድ ሰው በካንሰር ሲታመም ቤተሰቡ በሙሉ አብሮ ይታመማል። ይህ በሽታ እንደ ሌሎች ተላላፊ በሽታዎች የሆነ ጊዜ ብቻ መጥቶ የሚጠፋ አይደለም። አብዛኛው በሽታ ለረጅም ጊዜ ሕክምና የሚያስፈልግና ቶሎ ላይድን የሚችሉ ናቸው አብዛኛዎቻቸው። ሕክምናው በጣም ረጅም ጊዜ የሚወስድና አድካሚ ጉዞ ያለበት የሕክምና አሰጣጥ ስርዓት ነው ያለው። ስለዚህ የችግሩ ጉዳዩ ግለሰብ ብቻም ሳይሆን ቤተሰብን ይጎዳል፣ አልፎም ደግሞ ጎረቤትን፣ ዘመዶችንም በአጠቃላይ የሚጎዳ ነው። ከዛም ባሻገር በአገር ኢኮኖሚ ላይ አጠቃላይ ማህበራዊ ትስስሯ የራሱ የሆነ ከበድ ያለ ጫና ሊያመጣ ይችላል። በተደጋጋሚ በተለያዩ አደንዛዥ እጽ ውስጥ ያለ ሰው የካንሰር በሽታ እንኳን ባይገኝበት ራሱ በሽታውንም እስከሚፈጠርበት ድረስ በራሱ ከማህበረሰቡ ጋር ያለው በራሱ ላይም ያለው ተጽዕኖ ከባድ ነው። ከፍተኛ የሆነ የአልኮል የሚጠቀም ሰው በዛው ደረጃ፣ ሲጋራ በተደጋጋሚ የሚያጤስም ሰው በራሱ ለካንሰሩ አጋላጭ የሆኑ ምክንያቶች የሚያመጧቸው ማህበራዊና ኢኮኖሚያዊ ቀውስ ቀላል አይደሉም። በዚህ ደግሞ በሀገራችን አሁን በጣም በርከት እያለ እየተለመደ የመጣው የጫት የመውሰድ ባህሉ ከቦታ ወደ ቦታ እየጨመረ መጥቷል። በተለይ ወጣቱ ጋር በጣም እየተስፋፋ መጥቷልና ይሄ በራሱ በቀላል የሚታይ አይደለም። ከዛ ውጭ እንግዲህ እነዚህ አጋላጭ ምክንያቶች ሰዎች ላይ በተደጋጋሚነት ሲመጡ ካንሰር ህመምተኛ አንድ ሰው ሲሆን በጣም ብዙ ጫና ይመጣበታል። አንደኛ ከቤቱ ወደ ሕክምና ስርዓቱ ለመምጣት transportation ያስፈልገዋል፣ ገንዘብ ያስፈልገዋል። በሀገራችን ደግሞ እነዚህ ሕክምናዎቹ በጣም ውድ ከመሆናቸው የተነሳ አንዳንዱ በግልም ነው የሚታክመው። በመንግስት ቤት ደግሞ በጣም ወረፋም ስላለ ለ transportation፣ ለኢኮኖሚ፣ ለተለያዩ ማህበራዊ ቀውሶች ይጋለጣል። ያ ብቻም ሳይሆን ካንሰሮች አብዛኛውን ጊዜ ህመም አላቸው እና ይሄ ህመም ስራውን በስነ ስርዓት እንዳይሰራ፣ ምርታማ እንዳይሆን፣ መምህር ከሆነ በሚገባ እንዳያስተምር፣ አርሶ አደር ከሆነ በሚገባ እንዳያርስ፣ ነጋዴ ከሆነ በሚገባ እንዳይነግድ ያደርጋል ማለት ነው። ስለዚህ ግለሰቡ ምርትና ምርታማነት ላይ ወደኋላ ይቀራል። ቤተሰቡ በሌላ ሰው ድጋፍ እጅ ላይ ሊወድቅም ይችላል። ከዛም አልፎ እንግዲህ እነዚህ ህመሞች በየቦታው ሰዎች ላይ በሚያመጡት ጫና በሀገር አቀፍ ደረጃ የተለያዩ ማህበራዊ ትስስሮቻችን ይሸረሸራሉ። የኢኮኖሚ ጫናውን በዛው ደረጃ እየከፋ ይሄዳል። ስለዚህ በጣም ጫናው በግለሰብ ደረጃ፣ በቤተሰብ ደረጃ እንዲሁም ደግሞ በሀገር አቀፍ ደረጃ በማህበራዊ በኢኮኖሚያዊ ዘርፉ ከፍተኛ ጉዳት ሊያመጣ የሚችል መሆኑ በደንብ የታወቀ ነው። በቀጣይነት ይሄ ካልተሰራ ኢኮኖሚያችንን መልሶ የሚበላ ህመም ይሆናል በራሱ ማለት ነው ካንሰር።
ዶክተር ደረጀ፣ ያው ታማሚዎች ወይም በካንሰር የተጎዱ ሰዎች ህመሙን እንደያዛቸው ወይም በታመሙ ሰዓት ወደ ሕክምና ተቋም ነውና የሚመጡት። ወደ ሕክምና ተቋሞቻችን የካንሰር ህሙማን ሲመጡ ምን አይነት ሕክምና ነው ያዘጋጀንላቸው? ጤና ሚኒስቴርስ የካንሰር ሕክምናን በማስፋፋት ረገድ ምን እየሰራ ነው?
የካንሰር ሕክምና ስርዓት እንግዲህ ትልቁ እንዳልኩኝ መከላከሉ ላይ ብዙ ስራ መስራት ቢገባንም፣ በተለይ መከላከል ስንል እንግዲህ በአጠቃላይ የተግባቦት ስራውን ብቻ ሳይሆን በመጀመሪያ የጤና ስርዓታችን በጤና ኤክስቴንሽን ፕሮግራም ውስጥ አስገብተን የአንዱ የጤና ኤክስቴንሽን ፕሮግራም አካልም ሆኗል። በጤና ጣቢያ ደረጃ በታችኛው የጤና ስርዓታችን ውስጥ በሚገባ መከላከሉ ላይ መስራት፣ ማህበረሰቡን ማስተማር ጥሩ ነው። ግን በሱ 40% የሚሆኑ ካንሰሮችን ብንከላከልም ሕክምና ግን የሚያስፈልጋቸው በጣም ብዙ ዜጎች አሉ። ለምንድን ነው ብዙ ዜጎች ሕክምና ጋር የሚደርሱ ሲባል በሚያሳዝን መንገድ ከ70% በላይ የሚሆኑት ሰዎች በካንሰር ታመው በሽታው ከተስፋፋ በኋላ ነው የሚመጡት። በጊዜ የሚመጣ የተወሰነ ሰው ነው ወይም ገና ምልክቱ ሲጀምረው የመዳን chance ኡ በጣም ከፍተኛ በሆነበት ሰዓት የመጣ ሰው በጣም ውስን ነው። አብዛኛው አንዳንዱ 80% የሚል ጥናት አለ። Late arrival ነው የሚባለው። በጣም ብዙ ከተስፋፋ በኋላ ምንም ማድረግ የማይቻልበት ደረጃ ላይ የሚመጡ ብዙዎች አሉ። ስለዚህ በአራት መንገድ ነው ሕክምና ስርዓቱ የሚሰጠው። አንደኛው የመድኃኒት ሕክምና ኬሞቴራፒ የሚባለው ነው። መድኃኒቶቹ አብዛኛው ከተወሰነ በዓለም አቀፍ ደረጃ የሚያመርቱትም company ዎች የተወሰኑ ናቸው። በቀጥታ የምንገዛቸው የተወሰኑ ናቸው። ያው በግል የሚመጡት እንዳለ ሆኖ ግን በመንግስት በአመት ከ5 ሚሊዮን የአሜሪካን ዶላር በላይ አውጥተን እንገዛለን። ይህንን እንግዲህ በተቻለ መጠን ውድ ስለሆነ በ50% ቀንሰን እኛ እንሰጣለን ለተቋም፣ ተቋም ደግሞ ለማህበረሰቡ ያው ገዝቶ ስለሚጠቀም ቢያንስ በ50% ቀንሶ እንዲሸጡ እናደርጋለን። በቀጣይነት ግን ይሄ በጣም ብዙ በጀት ይጠይቃል። ብዙ ሕክምና መድኃኒቶችን ለካንሰር የሚያገለግሉ ወደ ሀገራችን ማስገባት በጣም ወሳኝ እንደሆነ ተስማምተን እየሰራን ያለ ነው። ሁለተኛው ደግሞ የቀዶ ጥገና ሕክምና አሰጣጥ ነው።
በእርግጥ ብዙ ሆስፒታሎች በዚህ ላይ ይሰራሉ። አንዳንድ ካንሰሮች ትላልቅ እብጠት የሚፈጥሩ አሉ፣ በኦፕሬሽን የሚወገዱ አሉ። እንግዲህ በኦፕሬሽን በቀዶ ጥገና ስንል ካንሰሩ ቦታ ብቻ ሳይሆን አንዳንድ ጊዜ የተጎዳውም አካል እስከ ማስነሳት ወይም ደግሞ በኦፕሬሽን እስከ ማስወጣት የሚደርስበት አጋጣሚ አለ። ወይም ደግሞ የተወሰነ ለመቀነስ ወደ ጨረር ሕክምና ሳይገቡ በፊት የካንሰሩን ግዝፈት ለመቀነስ ኦፕሬሽን ያስፈልጋል። እሱ ብዙ ሆስፒታሎች ውስጥ እየተሰጠ ነው ያለው። ሌላኛው በቅርብ የጀመርነው እንግዲህ የጨረር ሕክምና ነው። በሱ ላይም ደግሞ በጣም ብዙ ስራዎች እየተሰሩ ነው የሚገኙት። እሱን በጣም በሚቀጥሉት ጊዜያት በስፋት የምንሰራበት ነው የሚሆነው። ያው እንግዲህ መጨረሻው ብዙ ያልተሰራበት palliative care የሚባለው የማስታገሻ ወይም ደግሞ የተሃድሶ የሚባል፣ በአብዛኛው ምንም ሕክምና ከዛ በኋላ የማይጠቅማቸው ከሆነ፣ በሕክምና በሶስቱ ሕክምና ዘዴዎች ግለሰቡ ምንም ተጨማሪ ነገር የማያገኝ ከሆነ፣ እድሜው እስካለ ድረስ ከቤተሰቡ ጋር እየኖረ ቢያንስ ህመሙን እያስታገስን የምናቆይበት ስርዓት ነው። በዚህ ላይ እንግዲህ ጥረት እየተደረገ ነው። በተለይ አሁን በቅርቡ በስፋት የጀመርነው የማህፀን በር ካንሰር ላይ ነው። በማህፀን በር ካንሰር እንግዲህ በእያንዳንዱ ወረዳ ውስጥ የልየታ ስርዓት እየተደረገ ነው። ልክ በልየታ ስርዓቱ የቅድመ ካንሰር ምልክት ከተገኘ እዛው radiotherapy ይሰጣል፣ እዛው ሕክምና ይሰጣል። እንዳይስፋፋ cryotherapy ይባላል። እንዳይስፋፋ እዛው ሕክምና ያገኛል። በጣም ግዙፍ ከሆነ ከተስፋፋ ግን ወደሚቀጥለው ጤና ተቋም ይሄዳል። የጡት ካንሰር ላይ 17 ሆስፒታሎች፣ አብዛኛዎቻቸው ዩኒቨርሲቲ ሆስፒታሎች ናቸው። የተደራጀ የሕክምና ስርዓት በመድኃኒትም በኦፕሬሽንም የሚያገለግሉበት አግባብ ተቀምጦ ድጋፍም እያደረገ እንገኛለን። ሌሎቹም ደግሞ እንደዚሁ ትላልቅ ዩኒቨርሲቲ ሆስፒታሎች ላይ ሰፊ ጥረት እየተደረገ ነው የሚገኘው። ግን በአቅም ስናይ ገና ውስን ነው። በተደራሽነትም ስናይ የተወሰኑ ትላልቅ የክልል ከተሞች ላይ ነው እነዚህ ሕክምናዎች ያሉት። አጠቃላይ ሆስፒታሎች እና በመጀመሪያ ደረጃ ሆስፒታሎች ላይ የምንሰጣቸው ሕክምናዎች ገና ናቸው። እንዲሁም ደግሞ ይሄ ኬሞቴራፒ የሚባለው የመድኃኒት ሕክምናው የተወሰኑ ሆስፒታሎች ላይ ያለ ነው። በቀጣይነት በእቅዳችን ውስጥ በደንብ አስቀምጠናል። እያንዳንዱን የሕክምና ስርዓት በሚመጣው 5 ዓመት የት እናደርሳለን በሚለው በስፋት ቢያንስ እስከ 50% የሚሆኑ ማህበረሰባችን በሽታውን ሳይገፋ ሳይስፋፋ ቶሎ ሕክምና የሚያገኙበትን ስርዓት በእቅዳችን አስቀምጠናል። በቀጣይነት በስፋት የሚሰራበት ይሆናል።
በቅርቡ የካንሰር ሕክምና ማዕከላት በተለያዩ የዩኒቨርሲቲ ሆስፒታሎች እየተከፈቱ እንደሆነ እና ምርቃትም እየተከናወነባቸው እንደሆነ ሰምተናልና የጤና ሚኒስቴር ድርሻ ምንድን ነበረ?
በሀገራችን የካንሰር የጨረር ሕክምና ብዙም ረጅም ጊዜ አልቆየም። በአዲስ በጥቁር አንበሳ ሆስፒታል ውስጥ ለረጅም ጊዜ የቆየ አንድ ማሽን፣ ያውም ደግሞ በጣም ዓለም ሁሉ ያስወገደው ማሽን ሊባል በሚችልበት ደረጃ አንድ ማሽን ነበር። በቅርብ ግን ይሄ አገልግሎት አስፈላጊ ስለሆነ በሰባት ዩኒቨርሲቲ ሆስፒታሎች እና የፌዴራል ሆስፒታሎች አስፋፍተናል። በሰባት ሆስፒታሎች ውስጥ አሁን ስራዎች የተሰሩ ነው ያሉት። በሁለት ሆስፒታል ውስጥ አገልግሎት ተጀምሯል። እንደሚታወቀው ጥቁር አንበሳ ሆስፒታልና ጅማ ላይ የጨረር ሕክምና እየሰጠ ይገኛል። የሀሮማያን ባለፈው አስመርቀናል። በአንድ ወር ውስጥ ሙሉ አገልግሎት መስጠት ይጀምራል። ሌሎቹ ደግሞ የቀሩት አራት ቦታዎች ላይ ሐዋሳ፣ መቀሌ፣ ጎንደርና ቅዱስ ጳውሎስ ሆስፒታል ላይ እየተሰራ ነው ያለው ህንጻው። ስለዚህ እሱ በቅርቡ ወደ ስራ ይገባል። ስለዚህ ከተወሰነ ቢያንስ በ2 ዓመት ውስጥ በጣም ጥሩ ደረጃ ላይ ካሉ አገራት ተርታ እንሰለፋለን። ቢያንስ በአፍሪካ ደረጃ ከሰባት ማዕከል በላይ ያላቸው ሶስት ሀገራት ብቻ ናቸው። ስለዚህ በጣም ጥሩ ገንብተናል። ግን አንድ ማሽን እንግዲህ የዓለም አቀፍ ስታንዳርዱ የሚያስቀምጠው አንድ ማሽን ከ2 ሚሊዮን ሰው በላይ አያገለግልም። ሰባትም ቢሆን በራሱ ገና ብዙ ማህበረሰባችን ጋር እንዳልደረሰ መታወቅ አለበት። በቀጣይነትም ከተለያዩ ዓለም አቀፍ በዚህ ላይ ከሚሰሩ አጋር አካላት ጋር እየሰራን ነው፣ የምናስፋፋ ይሆናል ማለት ነው።
የካንሰር የጤና ስጋት እንግዲህ ከግለሰብ አልፎ ማህበረሰብንም ሀገርንም የሚጎዳ እንደሆነ ተመልክተናል። እንግዲህ ይሄ ሰፋ ያለ ጉዳት የሚያደርስ ከሆነ ችግሩ በአንድ ተቋም ብቻ መከላከል አይቻልምና ባለድርሻዎቻችን እነማን ናቸው? ከየትኞቹ ባለድርሻዎቻችንስ ምን እንጠብቃለን?
ባለድርሻ አካላት በጣም ብዙ ናቸው። ካንሰርን ለመከላከልና ለመቆጣጠር ሕክምናውን ለመስጠት በጣም ብዙ ባለድርሻ አካላት አሉ። ዋናው የጉዳዩ ባለቤት እየተጎዳም ያለው ማህበረሰቡ ነው። ማህበረሰቡ ጋር በጣም ሰፊ ስራ ያስፈልጋል። ማህበረሰባችን በካንሰር በሽታ ላይ ያለው ግንዛቤ ገና አነስተኛ ነው። ስለዚህ በሽታውን አንዳንድ ጊዜ እንደ ፈጣሪ ቁጣ የሚታይበት ቦታ አለ። ሰዎች በዚህ በሽታ ሲጠቁ ወደ ሕክምና ከመውሰድ ባሻገር በተለያዩ ባህላዊ ነገሮችን መሞከር፣ ቤት ውስጥ ማቆየት፣ ጊዜ መስጠት፣ ምልክቶቹ እየታዩ ዝም ብሎ መቆየት አለ ማህበረሰባችን ጋር። ስለዚህ ይሄ መስተካከል መቻል አለበት። የማህበረሰባችን ግንዛቤ መጨመር አስፈላጊ ነው የሚሆነው። ለዚህ ደግሞ የሚዲያ ስራ በጣም ሰፊ ነው። የተግባቦት ስራ በጣም ትልቅ ቦታ የሚሰጠው ነው። ሁልጊዜም አጀንዳ አድርገን በሚዲያ መስራት አስፈላጊ ስለሆነ እሱን በቀጣይነት ማህበረሰባችንን የማንቃት ስራ ይሰራል። ማህበረሰቡ ግን ትልቁ አንዱ ባለድርሻ አካል ነው። ሁለተኛው ባለድርሻ አካላት እንግዲህ ከጤና ሚኒስቴር ጋር የሚሰሩ ሌሎች ሚኒስቴር መስሪያ ቤቶች ናቸው። በተለይ አሁን የትምህርት ሚኒስቴር በጣም ሰፊ ድጋፍ ማድረግም አለበት፣ እያደረጉ ነው የሚገኙት። ለምሳሌ አሁን እነዚህ ሰባት የጨረር ሕክምና ቦታዎች ላይ ስራውን በጋራ ነው የሰራነው። እነሱ ከ60 እስከ 70 ሚሊዮን ብር በማውጣት ቤቱን ሰርተዋል። ቤቱን የሰሩት እነሱ ናቸው። ጨረሩ የሚቀመጥበት ቤት በተለየ መንገድ ስለሚሰራ እኛ ደግሞ ከ100 ሚሊዮን ብር በማውጣት የማሽኑን፣ ጨረሩን የሚያመነጨው ማሽን ጤና ሚኒስቴር ነው የሰራው እና ስለዚህ ለሌሎች ሴክተሮች ጋር አብሮ በደንብ መስራት አስፈላጊ ነው የሚሆነው። የሰራተኛና ሌሎችም ደግሞ በተለይ ሴቶች ህጻናትም ሚኒስትሪ በተለይ ደግሞ የነዚህ በአደንዛዥ እጽና በተለያዩ አጋላጭ ምክንያቶች የሚሰቃዩ ሰዎችን መርዳት፣ ማስተማር፣ ከዚህ ችግር ውስጥ እንዲወጡ ማድረግ እነሱም የራሳቸው ኃላፊነት አለባቸው። ከዛ ውጪ የካንሰር ሕክምና በጣም ውድ ከመሆኑ የተነሳ የፋይናንስ ሚኒስቴር ሊሆን ይችላል፣ ከላይ እስከታች ያለው የአመራር፣ ከፍተኛ አመራር ተጨማሪ ገንዘብ ለጤና ሴክተር መመደብ አስፈላጊ ነው የሚሆነው። አንድ መድኃኒት በጣም በብዙ ሺህ ዶላር የሚገዛበት ሁኔታ አለ አንዳንድ ጊዜ። ስለዚህ መተኪያ የሌላቸው መድኃኒቶች ናቸው። ጤና ሴክተሩ አሁን ባለው ስርዓት ይከብዳል እነዚህ መድኃኒቶችን ገዝቶ ማስገባት። አብዛኛው ስራዎቻችን ተላላፊ የሆኑና አፋጣኝ መልስ የሚያስፈልጋቸው ላይ ከመሆኑ የተነሳ እነዚህ በሽታዎች በቂ በጀት አይሰጣቸውም። ስለዚህ ስራውም ከባድ ስለሚሆን በዚህ ላይ ተጨማሪ ፋይናንስ ስለሚያስፈልግ የመንግስት ተቋማት በአጠቃላይ የካንሰር ሕክምና ላይ የራሳቸውም ድርሻ እንዳለባቸው አውቆ ማስተማር በሚገባባቸው ቦታዎች ማስተማር፣ ተጨማሪ በጀት የሚያስፈልግ ተጨማሪ በጀት መስጠት፣ ጤና ሚኒስቴርን መደገፍ፣ ይሄ ስራ የጤና ሚኒስቴር ስራ ብቻ እንዳልሆነ ሁሉም የመንግስት ተቋማት ማወቅ አስፈላጊ ነው የሚሆነው። ሌላው ባለድርሻ አካል አጋር ድርጅቶቻችን ናቸው። እንደሚታወቀው ብዙ የጤና ስራዎች የምንጠለጠለው በአጋር ድርጅት ላይ ነው። በተለይ እስካሁን ባለን በተላላፊ በሽታዎች ላይ የሚሰጡ ድጋፎች በአብዛኛው ከመድኃኒቱ ጀምሮ ብዙ ድጋፍ ያደርጋሉ። ለዛም ውጤታማ ሆነናል። ግን እንዳለመታደል ሆኖ የተለያዩ አጋር ድርጅቶች ካንሰርን ጭምር ሌሎች ተላላፊ ያልሆኑ በሽታዎች ላይ መደገፍ ብዙ ፍላጎቱ የለም። መንግስት ራሱ መቻል አለበት በዚህ ላይ የሚል አስተሳሰብ ስላለ አጋር ድርጅቶቻችን በዚህ ላይ በተቻለ መጠን ተጨማሪ ገንዘብ እንዲያመጡ፣ ድጋፍ እንዲያደርጉ፣ መድኃኒት እንዲገዙልን፣ በተለይ ደግሞ ከፍተኛ የሆነ ወጪ የሚጠይቁ እንደ ጨረር ሕክምናው ላይ እንዲያበረክቱ ጥረት እየተደረገ ነው የሚገኘው። በተለይ ብዙ መድኃኒቶች ወደ ሀገራችን እንዲገቡ ጥረት ተደረገ። እሱ ብቻም ሳይሆን በሀገራችንም ውስጥ መድኃኒት ማምረቻ ፋብሪካዎች እንዲኖሩ የተጀመሩ ስራዎች አሉ። ከዛ አኳያ የእነሱም ኃላፊነት በጣም ከፍተኛ እንደሆነ ማንሳት እፈልጋለሁ። ግን ከአጋር ድርጅቶቻችንም በላይ ትልቅ ተስፋ የምንጥለው አገር በቀል የሆኑ መንግስታዊ ያልሆኑ ተራድኦ ድርጅቶች መኖር አለባቸው። በአጠቃላይ እንግዲህ ካንሰር በዚህ ምድር ላይ የተወለደ ሰው ከካንሰር ነፃ ነኝ ማለት አይችልም። ካንሰርን መርጠን የሚይዘን በሽታ አይደለም። የፈለግነውን ብንጠነቀቅም በካንሰር ላለመያዝ ምንም ምክንያት ሊኖር አይችልም። ስለዚህ ማናችንም የተጋለጥን ነን። የበለጠ የሚጋለጡ ሰዎች ሊኖሩ ይችላሉ። ስለዚህ ማንም ጋር የሚደርሰው ስለሆነ ለማንም የማንተው ጉዳይ ነው። ይሄ በሽታ ደግሞ በደንብ ቁጥጥር ካልተደረገበት፣ ሕክምናው በስነ ስርዓት ካልተሰጠ በአገር ላይ የሚያደርሰው ማህበራዊና ኢኮኖሚያዊ ጫና በጣም ከፍተኛ ነው። በሌሎች ጤና ስርዓቶች ላይ የነበሩንን ስኬቶችን የሚያሽመደምድና ወደ ኋላ የሚመልሰን ሊሆን ይችላል። ማህበረሰባችንም ደግሞ አብዛኛው በዚህ በሽታ እየተጋለጠ በሄደ ቁጥር የማምረት አቅማችን ወደ ኋላ የሚመለስ፣ ብዙ ወጪዎችን ለሕክምና የምናወጣበት ስርዓት ውስጥ ልንገባ ስለምንችል እያንዳንዱ ዜጋ በተለይ መከላከሉ ላይ መደጋገፍ አስፈላጊ ነው። ስራውን ደግሞ የጋራ በማድረግ መስራት አስፈላጊ ነው የሚሆነው።
መልካም ዶክተር ደረጀ፣ ለቃለ መጠይቁ ፈቃደኛ ሆነውልን ክቡር ጊዜዎትን ሰውተው እዚህ ስቱዲዮ ድረስ በመምጣት ሰፊ ማብራሪያ ስለሰጡን እጅግ በጣም እናመሰግናለን። ተመልካቾቻችን፣ በዛሬው የጤናችን የእንግዳ ፕሮግራም ከዶክተር ደረጀ ዱጉማ ጋር ያደረግነው ቆይታ ይህንን ይመስል ነበር። በርካታ ቁም ነገሮች እንደቀሰማችሁበት ተስፋ እናደርጋለን። ሳምንት ከሌላ እንግዳ ጋር እስክንገናኝ መልካም ሳምንት።